እሺ አበበ፣ ዛሬ ደግሞ ስለ transmission ወይም ካምቢዮ የምታብራራልን ነገር እንዳለ ነግረህናል። እስኪ ምንድን ነው የምታብራራልን ስለ transmission? እስኪ ንገረን።
እሺ፣ አመሰግናለሁ። ይሄ ያው manual transmission ብለን የምንጠራው ነው። እንደምታውቀው transmission ኖች manual transmission እና አውቶማቲክ ተብሎ በጥቅሉ ይከፈላሉ። ከነኛ ውስጥ ይሄ manual ወይም ደግሞ በ stick shift ብለን የምንጠራው gearbox ነው። ይሄ gearbox ወደ ወርክሾፓችን ይሄ ተሽከርካሪ የመጣበት ዋናው ምክንያት በአጋጣሚ እዚህ ጋር የሆነ ነገር መታውና ዘይት አፈሰሰ። በዚህ በኩል actually ተበይዷል። ይሄ ግን እኛ መጎዳት አለመጎዳቱን check ለማድረግ ስንሞክር ዘይት ጨርሶ ስለተኬደበት ብዙ gear ኦች ሰብሯል። ይሄ overdrive እዚህ አካባቢ እንደምታውቀው አምስተኛ ማርሽ ብለን የምንጠራው ይሄ ነጂ ነው፣ ይሄ ተነጂ ነው። ስለዚህ ይሄ overdrive ችግር አለው። Bearing ኦች ሰብሮ አግኝተናል። ስለዚህ በቀጣይነት ይሄንን በትነን ምንድን ነው ጉዳቱ፣ የጉዳቱ መጠን ምን ያህል ነው በሚል ለማየት ነው። ይሄ final drive ነው። በዚህ በኩል አድርጎ መጨረሻ ላይ ወደ propeller shaft የሚወጣ ነው ይሄ። ስለዚህ ይህንን ካየን ቀጥሎ ደግሞ እዚህ ምን እናያለን? ይሄ input shaft ነው። ይሄ በመሰረቱ ከሞተሩ ዙር የሚቀበል ነው። ዙር የሚቀበለው ደግሞ በምን አማካይነት ነው? በ clutch disc አማካይነት። Clutch disc እና pressure plate ከሞተር ጋር ያገናኛቸዋል። ይሄ clutch disc ብለን የምንጠራው ነገር ወይም የ clutch system በአጠቃላይ ስራው ምንድን ነው? ኃይል ማስተላለፍና ማመጣጠን ወደ gearbox፣ ከ gearbox ደግሞ ማርሽ ስንቀያየር መጨረሻ ላይ ወደ final drive ይሄድና በዚህ propeller shaft በኩል አድርጎ differential ውስጥ ይገባል። Differential ውስጥ ደግሞ ባለው በ crown gear፣ ከዛ side gear ኦች አሉ። መጨረሻ ላይ መኪናው መሄድ ይጀምራል ማለት ነው። ስለዚህ እዚህ ውስጥ ምንድን ነው ያለው ችግር የሚለውን በትነን ለማየት ነው።
ቅድም እንዳልከን ይሄ ካምቢዮ ግጭት ገጥሞት
ግጭት የሆነ ነገር ከስር መቶት ዘይት አልቆ ተነድቷል ሳይታ
ከስር መቶት እስኪ ካምቢዮን ለብልሽት የሚያበቁ ዋና ዋና ነገሮችን እስኪ ንገረን።
እንግዲህ ያው ዋና ዋና ነገሮች አንዱ እንዲህ አይነት አጋጣሚዎች በደንብ ጥንቃቄ ካልተደረገ ካምቢዮ እንዲበላሽ ያደርጋሉ። ሁለተኛው ደግሞ ለረጅም ጊዜ ዘይት አለመቀየር፣ እሱ ራሱ እንዲህ አይነት ነገር ያመጣል። Gear ኦቹ ለረጅም ጊዜ ዘይት ሳይቀየር ሲቀር እንዲህ አይነት ነገር ያመጣሉ። ያው gear ኡ እርስ በርስ ይፋተግና ወደ ስብራት ይሄዳል ማለት ነው። Fatigue ይኖራል። በዛ መንገድ ወደ ስብራት የመሄድ፣ የመላሸቅ፣ የመበላት ነገሮች ይኖራሉ።
የካምቢዮ ለየት ያለ የራሱ ዘይት አለ አይደል?
አዎ፣ gearbox oil የራሱ የሆነ ዘይት አለው።
ከሞተር ዘይት ጋር አይገናኝም።
አይገናኝም። አይነታቸው ወፍራም ዘይት ነው የሚጠቀመው። ይሄ ብዙ ጊዜ 90 ቁጥር ወይም ደግሞ 140 ቁጥር ነው የሚጠቀመው።
እሺ፣ በምን ያህል ኪሎ ሜትር ነው መቀየር ያለበት?
ብዙ ጊዜ እስከ 40,000 ኪሎ ሜትር የሚሰጡ company ዎች አሉ። 20,000 ኪሎ ሜትር ላይ ግን common ነው።
ይሄ ተጋጭቶ ዘይት አፍሷል እና አሽከርካሪው ወይም ደግሞ ተጠቃሚ የሚያውቅበት መንገድ አለ ወይ? ምልክቶች አሉ?
በመሰረቱ ያው shift ማድረግ እምቢ የሚልበት ሁኔታ አለ። ድምፅ ያመጣል ከፍተኛ ደረጃ shift ሊያደርግ ሲል smooth shift አይኖረውም። እነኚህ ምልክቶቹ ናቸው።
ተመልካቾች።
ተመልካቾቻችን፣ በገራዥ ያለን ቆይታ ይቀጥላል። ቴስላ Incorporation የአሜሪካ የ automotive እና የ energy ማምረቻ ኩባንያ ነው። ቴስላ እንደ አውሮፓውያን አቆጣጠር July 1 2003 በሳን ካርሎስ ካሊፎርኒያ በኢንጂነሮች ቡድን የተመሰረተ ኩባንያ ነው። ኩባንያው የኤሌክትሪክ መኪኖችንና የሶላር ፓናሎችን ማምረት ዋና ተግባሩ ነው። ባለፈው ኤፕሪል ላይ የቴስላ ዋና ስራ አስፈጻሚ ኤለን መስክ በቀጣይ ቴስላ የሚያመርታቸው የኤሌክትሪክ መኪኖች በአገልግሎት ዘመናቸው ከ1 ሚሊዮን ማይል በላይ መጓዝ እንዲችሉ የሚያስችል ኃይል እንዲኖራቸው ማድረግ እንደሚቻል ቃል ገብተው ነበረ። እሱን ተከትሎ የዛሬ መዝናኛ ፕሮግራማችን ቴስላ በቀጣይ የሚያመርታቸው መኪኖች ስለሚኖራቸው አዲሱ የባትሪ ቴክኖሎጂ ወይም ደግሞ ስለ Tesla's Million Mile Battery ልናስቃኛችሁ ፈለግን። እሱን ተከታተሉት። ቆይታችሁ ከኛ ጋር ይሁን።
ቅድም እንደነገርከን ካምቢዮ የሚበላሽበትን ምክንያቶች ነግረናል። እሱ ሁሉም አሽከርካሪዎች ሊያጋጥማቸው የሚችል ነገር ነው አይደል? ከአሽከርካሪ ጥንቃቄ ጉድለትስ የሚያጋጥም ብልሽት ይኖራል?
አዎ፣ ለምሳሌ ያለ አግባብ properly gear shift ካለማድረግ፣ አንዳንዴ carelessly እያጨዱ ማስገባት፣ እየጮኸ፣ ከ skill gap፣ ከ driving skill gap ማለት ከአሽከርካሪው የችሎታ ማነስ ጋር ተያይዞ ሁሉ gearbox የሚጎዳበት ሁኔታ አለ።
በምን ይታወቃል?
ያው
የ skill ችግር እንዳለበት፣ የችሎታ ማነስ እንዳለበት አሽከርካሪ?
አሽከርካሪው አንደኛ በተገቢው ሁኔታ ማርሽ ሲቀይር ድምጽ ያሰማል፣ ያለ አግባብ ማለት ነው። በደንብ ሳይረግጥ clutch፣ ጅሪ ሳይጠብቅ እሱ ያስታውቃል። እና መጨረሻ ላይ በሂደት ግን ቺፕሶች ይገኛሉ፣ synchronizer ኦች ይበላሉ እና በቀላሉ smooth gear shifting አታገኝም። ከዛ hard gear shifting ኡ develop የተደረገ ሲሄድ ወይም ደግሞ አልቀይርም ሲል ወደ ጋራጅ ሲመጡ እናየዋለን። እንደገና ደግሞ ያለ አግባብ በተለይ ላንድ ክሩዘሮች ምናምን ከአቅም በላይ በመጫን ከመንገድ ውጭ በኃይለኛው ይነዷቸዋል። በጣም ዳገት፣ ኃይለኛ ዳገት ከተፈቀደለት ከ company ው ከፈቀደው በላይ ክብደት በላይ በመጫን ያለ አግባብ እሱም ቢሆን ሲሆን ብዙ ጊዜ ያጋጥመናል። Gearbox ያበላሻል። በተለይ ያለ መጠን የሚጭኑና ያለ መንገድ በትክክል ባልሆነ መንገድ የሚሄዱ እንትኖች እንደዚህ አይነት ነገር ያጋጥማቸዋል።
አንዳንዴ ፍሪሲዮን በትክክል ሳይረገጥ
Disengage ሳያደርጉ properly እሱም አለ። Hard gear shift አንዱ cause ኡ እሱ ነው። ቅድም skill gap ያልኩ ነው። በበቂ ሁኔታ clutch ለመርገጥ፣ እንደገና ደግሞ ለምሳሌ መኪናው በ speed ላይ ያለ ሳታቀዘቅዝ ከቀላል ማርሽ ወደ ከባድ ማርሽ ለማስገባት መሞከር፣ እሱም በራሱ ሌላም damage አለው።
አሁን ለምሳሌ እየነዳ እያለ ኃይል ያንስብሃል ወይ ደግሞ ትክክለኛ ማርሽ ላይ ሆና ዝም ብሎ ፍሬን ማነው ፍሪሲዮን ዝም ብሎ ረገጥ ማድረግ ነገር የሚደረግ
እሱ በጣም ትልቅ ስህተት ነው። እሱ totally power loss ነው የሚፈጥረው። Disengage ነው የምታደርገው። እንደሱ የሚባል ምክርም የለም። Normally ለመቆም ስትፈልግ ነው ፍሪሲዮን ማቀዝቀዝ ያለ፣ ልትቀየር ስትፈልግ ብቻ ነው clutch መርገጥ ያለብህ። ለዛውም በጣም ለአጭር ጊዜ ለዛ ነው።
ማርሽ በሚገባ ጊዜ መዝለልስ ይቻላል?
አዎ ይዘላል። የሚዘልበት ምክንያት አለ። የሚዘልበት ምክንያት ብዙ ጊዜ እነኚህ ቅድም ያልኩህ እነኚህ ኪያቤታዎች፣ እነዚህ key ዎች ሲበሉ፣ ይሄ ደግሞ clutch ነው በራሱ፣ ይሄ sleeve ነው። ይሄ sleeve የሚበላበት ጊዜ አለ። ይሄ fork የሚበላበት ጊዜ አለ። ያኔ የመዝለል tendency ው high ነው። ስለዚህ እነኚህን እንደገና synchronizer ኡ ይሄ ነው። እነኚህን በመቀየር ማስተካከል ይቻላል። Spring ኦች ነች። እሱ ብቻ አይደለም። አንዳንዴ ደግሞ shift ማድረጊያ መቆጣጠሪያዎች አሉ። እነሱን በሂደት እናያለን።
ተመልካቾቻችን፣ ለዛሬ የነበረን ፕሮግራም ይህንን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ፕሮግራሙን እየመራው ከእናንተ ጋር የቆየሁት ቅድስት አለማየሁ ነኝ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።